ሰላም እንደምን አላችሁ? እንደምን ቆያችሁ? ውድ ነው መርከብ ሚዲያ ቤተሰቦቼ፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በቅድሚያ እንግዲህ እንኳን አደረሳችሁ ለማለት እወዳለሁ። ደብረ ታቦር ደርሰናልና አምላካችን እግዚአብሔር ለዚህ ያደረሰን እንደዚሁም ደግሞ ለዛሬ ዓመት አድርሶ እንድንጠያየቅ ያድርገን። እንግዲህ ደብረ ታቦር ሲነሳ በርካታ ነገሮች ይታወሳሉ። አንደኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ላይ ብርሃነ መለኮትን የገለጠበት ዕለት ነው። እንግዲህ ከዚህ ጋር ተያይዞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ ብዙ አይነት ስነ ስርዓቶች ይከናወናሉ። ምናልባትም ጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት ከሚባሉት መካከል አንዱም ነው። እንግዲህ ይሄ በዓል የደብረ ታቦር በዓል ማለት ነው። ጌታ እንግዲህ ቅዱሳን ሐዋርያቱንና ከሙታንም ከሕያዋንም ከሐዋርያትም አድርጎ በደብረ ታቦር ተራራ ላይ ብርሃነ መለኮቱን የገለጠበት ዕለት ነው። ይሄ በዛ ይታወሳል ማለት ነው። እንግዲህ ቅዱስ ጴጥሮስን፣ ዮሐንስና ያዕቆብን ወንድማማቾችን ሁለት ሶስቱን ሐዋርያትና ከብሔረ ሕያዋን ኤልያስን ከብሔረ ሙታን ደግሞ ከሙታን ዘንድ ሙሴን ይዞ በደብረ ታቦር ተራራ ላይ ተገልጦ ብርሃነ መለኮቱን የገለጠበት እንደዚሁም ደግሞ የሥላሴ አንድነትና ሶስትነት የተገለጠበት የበለጠ ሚስጥር የተገለጠበት ዕለት ነው። ስለዚህ ያንን መታሰቢያ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል ትዘክራለች ማለት ነው። ምናልባት እግዚአብሔር አምላካችን የሚገርማችሁ ነገር የሰው ልጅ የጠየቀውን ጥያቄ በሕይወት ብቻ ሳለ ሳይሆን ሞቶም ሳይቀር ይመልሳል ነው። ይህንም መነሻ በማድረግ የሙሴን ታሪክ ማስታወስ እንችላለን። ሙሴ እንደምታውቁት ከእግዚአብሔር ጋር ከ570 ጊዜ በላይ ቃል በቃል ከእግዚአብሔር ጋር የተገናኘና የተነጋገረ አባት እንደሆነ ይታወቃል። ሊቀ ነቢያት ሙሴ ማለት ነው። ታዲያ ክርስቶስን አንድ ጥያቄ ጠይቆት እንደነበረ ያው ቤተክርስቲያናችን ታስተምራለች። እሱም ጌታ ሆይ ሁል ጊዜ በቃል ነው የምተናግረኝ፣ አሁን ግን እባክህን በአካል ልይህና እንደው ልረፍ አይነት ነገር ነው። ግን አምላካችን እግዚአብሔር የመለሰለት ጥያቄ ምንድን ነው? እኔን በአካል አይቶ በፊቴን ወይም የሚቋቋም የለም፣ ብታየኝ ደስ ይለኛል ነው። ግን ግርማ መለኮቱን የሚችል የሚቋቋም አቅም የለውም። አንድ ሰው ፀሐይን አይደለም እግዚአብሔርን ቀርቶ አይደለም እሱ የፈጠራትን ፀሐይን እንኳ ቀና ብለን ስናይ ምን ያክል እንደሚከብደን እናውቃለንና አይደለም ፀሐይን ይቅርታ መላእክትን እንኳ ሰው ማየት አይችልም። መላእክት እንኳ ለሰው ልጆች ሲገለጡ በሰው አምሳል፣ በሽማግሌ፣ በአረጋዊ፣ በመነኩሴ አምሳል እየሆኑ እየተገለጡ ለሰው ልጆች ሚስጥርን የሚገልጡትና እግዚአብሔር ለሙሴ ታዲያ በሰዓቱ የመለሰለት መልስ ምንድን ነው? ፊቴን ሳይሆን ጀርባዬን ታያለህ ብሎ መልሶለት ነበርና ጀርባዬን ማለት እንግዲህ ያው ጀርባ እንግዲህ የሰው ልጅ ስጋ ሲኖረው ነው አይደለ ጀርባ ሊኖረው የሚችለው። ሰው ሲሆን ሰው ሲሆን ታየኛለህ ነው ባጭሩ። ከድንግል ማርያም ተወልጄ ፍጹም ሰው ፍጹም አምላክ ሆኜ በምገለጥበት ሰዓት ያኔ ታየኛለህ ብሎት ቃል ገብቶለት ነበርና እንግዲህ በሲና ተራራ ላይ ሆኖ የጠየቀውን ጥያቄ በዛን በነብይነት ዘመኑ በሕይወተ ስጋ በነበረበት ዘመን የጠየቀውን ጥያቄ ከሞተ በኋላ በደብረ ታቦር ተራራ ላይ ከሙታን ዘንድ ወይም ደግሞ ከብሔረ ሙታን ጠርቶ ክርስቶስን በአካል አየው ማለት ነው። ያን የጠየቁት የነበረውን ጥያቄ ማለት ነው። ከልብ ከጠየቅን፣ ከልብ ካንኳኳን፣ ከልብ ከተመኘን እግዚአብሔር ልባችንን መሻት እንደሚፈጽም ነው ይሄ አንዱ የሚያመላክተን። አንድም እግዚአብሔር የሙታንም የሕያዋንም አምላክ ነው ነው ቅሉ። ሙሴን ከብሔረ ሙታን ኤልያስን ደግሞ ከብሔረ ሕያዋን ነው ያመጣው። የሕያዋንም አምላክ ነው የሙታንም አምላክ ነው ክርስቶስ ሲል የነበረው። እንደገና ብሉይ ኪዳንና አዲስ ኪዳንንም አንድ የሆኑበትን የምንመለከት ነው። እንግዲህ ሐዋርያት ክርስቶስ ወደዚህ ዓለም ከመጣ በኋላ ያሉ የተመረጡ ናቸው። እነ ሙሴ እነ ኤልያስ ደግሞ በብሉይ ኪዳን የነበረውን የዚህ ዓለም ስርዓት እግዚአብሔርን ቃል ሲያስተምሩ የነበሩ ናቸውና ሕገ ወንጌልና ሕገ ኦሪትንም አንድ የሆኑበትን ወይም ደግሞ ፍጻሜ ሕገ ኦሪቷ ፍጻሜ ያገኘበትም ለመሆኑም የሚያስረዳ ነው ማለት ነው። ስለዚህ የቡሄ በዓል ወይም ደግሞ ደብረ ታቦር ተብሎ ይከበራል። በሌላ በኩል እንግዲህ እንደ ሀገራችን በሀገራችን እንግዲህ እናቶቻችን ሙልሙል ያዘጋጃሉ፣ ጅራፍ ይጮሃል፣ ችቦ ይበራል፣ በርካታ ነገሮች ይከናወናሉና በዚሁ አጋጣሚ እንግዲህ ክርስቶስ በደብረ ታቦር ተራራ ላይ በተገለጠበት ሰዓት ብርሃነ መለኮቱን በገለጠበት ሰዓት ያው ምድራችን በብርሃን ተጥለቅልቃ ነበርና በዛን አካባቢ የነበሩ እረኞች የመሸ አልመሰላቸውም፣ ብርሃን ስለነበረ ማለት ነው። ታዲያ ይሄን በመሆኑም ቤተሰቦቻቸው፣ ወላጆቻቸው ልጆቻቸውን ለመፈለግ እንግዲህ የሚበላ እንደ እራት አይነት ነው፣ እንግዲህ እራት መሆኑ ነው። እራትና መብራት ችቦ ይዘው ፍለጋ ሄደው ነበርና ያንን ለማስታወስ በሚል አሁንም በቤተክርስቲያናችን ኦርቶዶክሳውያን እህቶች፣ ወንድሞች፣ እናቶቻችን ይህን ያዘጋጃሉ ማለት ነው። ሌላም መለኮታዊ ሚስጥር እንዳለው ሆኖ ቅሉ ማለት ነው። በዋናነት እንግዲህ በጨረፍታ ደብረ ታቦር ይህን ይመስላል፣ ለምን ይከበራል የሚለውን ነገር ስናስታውስ ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት ከሚባሉት መካከል አንዱ ነው። ስለዚህ ያንን ታሳቢ ማድረግ ትዘክራለች ቅድስት ቤተክርስቲያናችን ማለት ነው። በድጋሚ ለዚህ ያደረሰን አምላካችን እንደዚሁ ደግሞ ለዛሬ ዓመት አድርሶ እንድንጠያየቅ ያድርገን የሚለው መልእክት ማስተላለፍ እወዳለሁኝ። ይህንን ካልኩኝ ወደ ቀጣይ መልእክት አልፋለሁኝ። አጠር አጠር ያለ ቆይታ አድርገን ቆይታችንን እናጠናቀቃለን። መልእክቱም በቅድሚያ
Look at this. This is in New Orleans. If you cannot see that the Messiah is on his way, you're not paying attention at all. Look at this. New Orleans is known for so much wickedness, just like LA. Look at this. Are you serious? Men. Sodom and Gomorrah. Wow. You still don't believe that Yeshua HaMashiach is on his way? You still can't see that men are graduating, elevating in wickedness, in their imaginations? You still can't see that men love pleasures more than lovers of God, like it says in 2 Timothy 3.
እንዳያችሁት እንግዲህ በሉ እንግዲህ እናንተ የሳይንስ አድናቂዎች፣ የዘመናውያን ባለቤቶች፣ የስልጣኔ ምንጭ ሆነን የምትሉ የቴክኖሎጂ አድናቂዎች ዓለማችን ወዴት እየሄደች እንደሆነ በሉ መልስ ስጡ። ዓለማችንና ምድራችን ምን አይነት ነውር እያካሄደች እንደሆነ በሉ ጉድ ተመልከቱ። ኢትዮጵያ ውስጥ አይደለ ታዲያ ምን ይመለከታል የሚል ካለ ዓለማችን በ globalization ማዕቀፍ ወደ አንድ መንደር እየመጣ ምን ማለት ነው? ከእንደዚህ አይነት ሰዎች ጋር እንድንኖር እየተገፋን ያለ ነው ቅሉ። ይሄ ነው የዘመናዊ ትምህርት መጨረሻው። ዘመናዊነት ይሄ ነው ወይ? ስልጣኔ ይሄ ነው ወይ? ዓላማው ይሄ ነው ግቡ። ሲነገር የነበረው ሌላ ነው። Target ኡ ግን ይሄ ነው። ምድርን በሰዶማዊነት ማጥለቅለቅ። እንዳለ ወንዶች ናቸው የለበሱት ግን አይታችሁታል ምን እንደሚመስል። ይሄ ነው የሚፈለገው የመጨረሻው ግብ። ያ ስንፈራው የነበረው የኖህ ዘመን፣ ያ ስንፈራው የነበረው የሎጥ ዘመን፣ ያ ስንፈራው የነበረው የባቢሎን ዘመን፣ ያ ስንፈራው የነበረው የኃጢአት ዘመን ራሱን ቀይሮ በጣም update ሆኖ ምናልባትም ቃሉን ለመጥራት ቢቀፍም እንኳ ቅሉ latest የሆነ ኃጢአት፣ modernize በሆነ ኃጢአት ነው ዓለም እየተመራች ያለች። ይሄ አሁን ንፍር ውሃ አይደለም፣ የእሳት ዲን አይደለም፣ ቋንቋ መቀላቀል አይደለም። ሌላ የማናውቀው የቁጣ መዓት አያመጣም ብሎ ማለት አይቻልም። እግዚአብሔር ትዕግስቱ በጣም ነው የሚገርመው። ይህን ስላችሁ ራሳችንን ንጹህ እያደረግን አይደለም፣ ግን ምድራችን በየጊዜው የምታሳየንና የምታሰማን ነገር ጆሮን ጭው የሚያደርግ ነገር ነው። እጅግ በጣም ነው የሚዘገን ነው። እኔ በውጭ የምትኖሩ እህቶች ወንድሞቼ እግዚአብሔር አጽናችሁ። ይሄን እያያችሁ ይሄን እየሰማችሁ ምን አይነት ነፍሳችሁ እንደምትጨነቅ ማለት ነው። ይሄ እኛም ሀገር አይቀርም። ጅማሬው ሰሞኑን ከፌሚኒዝም ጋር ምናምን ምናምን የሚባሉ ነገሮች አሉ፣ ጅማሮች አሉ። የተቀበረ ቦምብ አለ፣ ይፈነዳል። የጊዜ ጉዳይ ነው። ኢትዮጵያ አሁን ወደዛ እየተንደረደረ ነው ያለችው። ሃይማኖት አለን፣ እምነት አለን፣ ይሄን ያህል ኦርቶዶክስ አለ፣ ይሄን ያክል ሙስሊም አለ፣ ይሄን ያክል ተውት፣ እሱ ቁጥር ነው። ይህን ስላችሁ እያናናቅኩኝ አይደለም፣ ግን ሃይባይ የለም ነው። ምድራችንን እየሄደችበት ያለው መንገድ ማን እንደሚያስቆማት እግዚአብሔር ይወቀው። እጅግ ለሚዘገንን፣ እጅግ አስነዋሪ፣ እጅግ የኃጢአት ዘመን፣ እጅግ የርኩሰት ዘመን ማለት ነው የምናየው። በአደባባይ ያያችኋቸው እንዳለ ወንድ ናቸው፣ ግን ወደ ሴት ተቀይረው ይሄ ሁሉ ጉድ። ሌሎች በጣም ሌሎች movie ዎችም አሉ። ደግሜ ባሳያችሁ ምን ዋጋ አለው? ጉንጭ ማልፋት ነው። Please please፣ በጣም ጥንቃቄ የሚያስፈልግበት ዘመን ነው።
ምንም እንኳ ምድራችን በእንደዚህ አይነት መልኩ ብትታወክም እንኳ ወደ ኋላ ታሪክን አስታውሰን የጸኑትን ማስታወስ ተገቢ ነው። በኖህ ዘመን እነ ኖህ እና ቤተሰቦቹ እንዴት በመርከብ እንደተረፉ የዛን ያስረሽ ምቺው ዘመን እየመጣ ነው ብቻ ሳይሆን መጥቷል። በቃ አሁን እኮ የኖህ ዘመን እየመጣ ነው አይደለም፣ የሎጥ ዘመን እየመጣ ነው አይደለም። በቃ መጥቷል። Practically እየተደረገ ነው ያለው። ምን ሲሆን ነው የምናየው? ከዚህ በላይ ምን እናያለን? በሎጥ ዘመን እኮ እንደዚህ ነው በቃ የተደረገው። ከዚህ ውጭ ምን አለ? ሴት ከሴት ወንድ ከወንድ ይሄ ነው እኮ በቃ። እነኛ የእግዚአብሔር መላእክት እኮ የሎጥን ቤት መጥተው አንኳኩተው በእንግድነት ከገቡ በኋላ እኮ በሎጥ ከተማ ይኖሩ የነበሩ ሰዎች እኮ መጥተው አንተ ቤት እንግዶች አሉና አውጥተህ ስጠን ከነሱ ጋር እንዳራ አሉት። አይ እነሱን ተዋቸው፣ እኔ ከወንድ ያልደረሱ ሁለት ደናግል ልጆች አሉኝና እነሱን አሳልፌ እሰጣችኋለሁ፣ እነሱን ውሰዱ፣ እንግዶችን ግን አትንኩ አላቸው። መላእክት እንደሆኑ አላወቁም ነበረ ነው ቅሉ። መጨረሻ ላይ ቤቱን በጉልበት ሰብረው ገቡ። መላእክት ናቸው። በቤተ ክርስቲያናችን አስተምህሮ አባቶቻችን ሚካኤልና ገብርኤል በሰው አምሳል ተገልጠው እንደሆነ ይናገራሉ። ሎጥንና ቤተሰቦቹን ከዚህ ከቤት ጠቅልለህ ውጣ አሉት። እነኛን ሰዶማውያን ግን አይነ ልቦናቸውን አወሩባቸው፣ ሊያገኟቸው አልቻሉም። ሎጥና ቤተሰቡ ከከተማው ውጣ ተባለ። ወደ ኋላ ዞረህ እንዳትመለከት ተብሏል። ሚስቱ ወደ ኋላ ዞራ ተመልክታ ነበረ፣ የጨው ሐውልት ሆና ቀርታለች። ከዛስ ምድሪቱ እግዚአብሔር የእሳት ዲን አውርዶ ነው ያጠፋት። እስካሁን ድረስ በእስራኤል ምድር ያ ከተማ በእሳት ተበልቶ የሙት ባህር ተብሎ ይጠራል። ውስጡ በጣም ጨዋማ ነው። ለዓለም ምሳሌ ማስተማሪያ ይሁን ተብሎ እስካሁን ድረስ አለ። የሙት ባህር ተብሎ ይጠራል። የዮርዳኖስ ወንዝ በቀን ከ6 ሚሊዮን ኩቢክ ሜትር በላይ ውሃ ይገብራል። ለዚህ ቦታ ማለት ነው። በእሳት ዲን ነው የጠፋው። መሬቱን እሳት ሲበላው ወደ ውስጥ አጎርጉዶ ጥልቀቱ እጅግ ኃያል ነው። እስካሁን ድረስ ለዓለም መማሪያ ይሁን ተብሎ ተቀምጧል። አሁንም ሰው ሊማር ግን አልቻለም። እንደምታዩት ነው። የሎጥ ሚስት ወደ ኋላ ዞር ብላ ከተማዋን ለመመልከት ሞከረች፣ የጨው ሐውልት ሆና ቀረች። ቤተክርስቲያናችን አስተምሮ ጥላችሁት የሄዳችሁትን ኃጢአት ተመልሳችሁ አትስሩት ነው። በቃ ጥላችሁት ሄዳችኋል። ያሳለፋችሁትን ታሪክ ወደ ኋላ ዞር ብላችሁ አትዩት። በቃ አስነዋሪ ከሆነ ማለት ነው የጨው ሐውልት ያስደርጋል። ንስሐ የገባችሁበትን ነገር ደግማችሁ አታድርጉት ነው ቅሉ። የጨው ሐውልት ያስደርጋል ነው በእግዚአብሔር ስም። ያ ዘመን አሁን ይኸው practical እየሆነ ነው ያለው እንዳያችሁት ማለት ነው። ለእምነታችን ለሃይማኖታችን ጠንቀቅ ብለን እንቁም። አስፈሪ ዘመን ያለንበት። ወደ ቀጣይ መልእክት እንለፍ። በዚሁ አጋጣሚ ይሄን ላጋራሃኝ ወንድሜ በቴሌግራም ላይ ላመሰግን እወዳለሁኝ። እንደ አይነት አስተማሪ ቁም ነገር ለጥንቃቄ የሚጠቅሙ መልእክቶችን በቀጣይም እንደ አይነት ሀሳቦች ካሏችሁ በቴሌግራም በዋትሳፕ ማስቀመጥ ትችላላችሁ። አድራሻ አስቀምጥላችኋለሁ፣ ስልክ ማለት ነው። ወደ ቀጣይ መልእክት እንለፍ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ።
አልተማርክም። ዝም ብሎ የማህበሩ አስተባባሪ ተላላኪ ነህ። ዩኒቨርሲቲ ተምረህ ዲግሪ ጭነህ ቢሆን የዋናው የማህበሩ መሪ ትሆን ነበር።
እውነት ነው። ቀልድ የሚመስል ቁም ነገር ነውና እማማ ዝናሽ እንግዲህ የማህበሩ ተላላኪ ተብሏል። ያው ተላላኪ ነው፣ አጀንዳ ያለው ግለሰብ ነው ይሄ ሰውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ ያለበት ነው። Actually እንትን ይመስለኛል እንደነ በጋሻው፣ እንደነ ትዝታው፣ እንደነ ዘርፌ እንትን ነው ይሄ ካፈርኩ አይመልሰኝ አይነት ቁጭታ። እውነታውን ያውቁታል። በነገራችን ላይ ጠፍቷቸው አይደለም፣ ግን በቃ ካፈርኩ አይመልሰኝ እልህ ምላጭ ያስወጣል ነው የሚባለው። እንደዛ አይነት ነገር ነውና ጳጉሜ መውጣት አለባት። እንግዲህ ከነ IMF ጀምሮ እነ እህተ ማርያም እነ ትዝታው ምናምን እያልን የምንሰማቸው እነኛው በአደባባይ ስለተናገሩ ነው እንጂ በነገራችን ላይ በቃ አይደለም calendar ኣችን ቤተክርስቲያናችን ሙሉ እንዲጠፋ የሚሰሩ ሰዎች አሉ አይደለ? የሚደንቅ ነገር አይደለም ነው። ከማይጣላው ጋር አትጣሉ። በቃ ሰው የለም ምናምን ብላችሁ ልትሉ ትችላላችሁ፣ ግን ከእግዚአብሔር ጋር አትጣሉ ነው። ወደ ቀደመው ቤት ይመልስህ። ያ ነው ምኞታችን። እንግዲህ ሰሞኑን ኢትዮጵያ ውስጥ መጥተህ ብዙ ብዙ ነገር በቃ ተነግሮ የማያልቁ ነገሮች አሉና ያው ይታወቃል reality ው። ጊዜ የሰጠው ቅል ድንጋይ ይሰብራል እንደሚባለው ሁሉ please ጊዜ ታገኘን ተብሎ እንደ አይነት ነገር ማድረግ ዋጋ ያስከፍላል አንድ ቀንና please please ማስተዋሉን ይስጣችሁ ለማለት ወዳለሁኝ።